ሰላም ተመልካቾቻችን፣ ውድ የአሜን ቲቪ ተከታታዮቻችን፣ ዛሬ በደብረ ዘይት ከተማ ነው የምገኘው። በዚህ በደብረ ዘይት ደግሞ ዶኒኮ ሴሚናሪየም ኮሌጅ እያስመረቀ ይገኛል። እንግዲህ ከ500 በላይ ተማሪዎችን በማስመረቅ ላይ ይገኛል ማለት ነው። አጠገቤ የማስተርስ ተመራቂ ያለ፣
እንኳን ሁላችሁ nagaa galata Waaqaa. Moojoo masters ተመራቂ leadership and management dhaani achirra carraa kana jalqabarraa kaasee warra carraa Doonikoo seminaariin kolleejjii keessaati warra qooddatan keessaa isaan tokko waan ta'eef baay'ee gammachuu guddaatu natti dhaga'ama guyyaa har'aa kana. Kanaaf isinis immoo dhuftanii carraa kana asitti miidiyaa kanarra dhaabbattanii akka beeksiftaniif, akka addunyaa irratti akka beekamuuf, kolleejjiin kun akka guddatuuf carraa kana kennuu keessaniif baay'ee galatoomaan jedha. Eebbifama.
ዶኒኮ ሴሚናሪየም ኮሌጅ 500 ተማሪዎችን በቢሾፍቱ ከተማ በኦሮሞ ባህል አዳራሽ አስመረቀም። በተለያዩ የአገራችን ክልሎች በርካታ መሪዎችንና አገልጋዮችን ላለፉት ዓመታት አስተምሮ ማስመረቅ የቻለው ዶኒኮ ሴሚናሪየም ኮሌጅ በስነ መለኮትና በአመራር የትምህርት መስኮች በዲፕሎማም፣ በመጀመሪያ ዲግሪና በማስተርስ ዲግሪ ያስተማራቸውን ተማሪዎች ማስመረቅ ችሏል። በምረቃ መርሃ ግብሩም የተመራቂ ቤተሰቦች፣ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ተወካይን ጨምሮ የቢሾፍቱ ከተማ አስተዳደር ተወካይና በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። ከምረቃ ስነ ስርዓት ጎን ለጎን በዘማሪ ዮሴፍ በቀለም ዝማሬ የቀረበ ሲሆን በቃለ እግዚአብሔርም አገልጋይ አክሊሉ ተስፋዬ አገልግሏል። ዶኒኮ ሴሚናሪየም ኮሌጅ ከዚህ ቀደም ዳን የመጽሐፍ ቅዱስ ኮሌጅ በመባል የሚታወቅ ሲሆን አሁን ደግሞ በተለያዩ የትምህርት መስኮች ተማሪዎችን ተቀብሎ ለማስተማር ዶኒኮ ሴሚናሪየም ኮሌጅ በማለት ስያሜውን መቀየሩን የሴሚናሪየሙ መስራችና አካዳሚክ ዲን ዶክተር ወርቁ ወየሳ ተናግረዋል። ከሌሎች የትምህርት ተቋማት ዶኒኮ ሴሚናሪየም ኮሌጅ በበርካታ መንገዶች እንደሚለይና በቀጣይ የፒኤችዲ ትምህርት ለመስጠት ስራዎች እየተሰሩ እንደሚገኙም ዶክተር ወርቁ ገልጸዋል።
Almost ለ9 ዙር አስመርቀናል። ከ10 ዓመት በላይ ሆኖናል። በዲፕሎማ መርሃ ግብር ወደ 9 ዙር፣ በዲግሪ ወደ 7፣ በማስተርስ ሶስተኛ ዙራችን ነው። እግዚአብሔር ቢልና ቢፈቅድ ደግሞ አሁን የፒኤችዲ ፕሮግራም ለመጀመር ከውጭም ከሀገር ውስጥም ካሉ ተቋማት ጋር አብረውነን ምዝገባ ጀምረናል። ስራ ላይ ነን። ከሌሎች ለየት የሚያደርገን እውነት ለመናገር አለ። አንደኛውና የመጀመሪያው በጣም ጥሩ የሆኑ ማቴሪያሎችን እያዘጋጀን ራሳችን ለተማሪዎቻችን መስጠታችን ነው። Module ነው የምንሰጠው እኛ፣ መጽሐፍ ሳይሆን module ነው የምንሰጠው። በጣም የተወደዱ፣ ሁሉ ቦታ ላይ ለመምህርም ለተማሪውም አመቺ የሆኑ መማሪያ ሞጁሎች አሉ። ሁለተኛው ክፍያችን እጅግ በጣም ዝቅተኛ ነው። ሶስተኛው በየቦታው ሰው ባለበት ቦታ፣ ፍላጎት ባለበት ቦታ ሁሉ ገጠር ውስጥም ከተማ ውስጥም ገብተን ነው የምንሰራውና እኚህ ነገሮች ተመራጮች ያደርጉናል ብዬ አስባለሁ። ለየት ያደርገናል ብዬ አስባለሁ።
ተቋሙ ለትርፍ እንዳልተቋቋመ በመግለጽ በርካታ ለየት የሚያደርገው ነገር እንዳለ የገለጹት ደግሞ የዶኒኮ ሴሚናሪየም ኮሌጅ ፕሬዚዳንት ዶክተር ዳዊት ናቸው።
ቀጣይ እንግዲህ እንደምታውቁት ጥቂት ቀናቶች ቀርተውናል ወደ ተግባር ልንገባ። So በቀጣይ ሁላችሁም ወደዚህ ተቋም መጥታችሁ እንድትማሩ አበረታታችኋለሁ። በተለይ እኛ ልዩ ከሚያደርጉ ነገሮች መካከል አንደኛው ለትርፍ የተቋቋመ organization አይደለም። ትውልድን ለእግዚአብሔር መንግስት ከማዘጋጀት አንጻር ደከመኝ ሰለቸኝ ሳንል እኔም ሆንኩ አጠቃላይ የስራ ባልደረቦች እየሰራን እንገኛለን። ስለዚህ መታችሁ የዳኒኮ Bible College እንድትጎበኙ ጋብዛለሁ። ጌታ ዘመናችሁን ይባርክ። አመሰግናለሁ።
አሁን የተመረቁት ተማሪዎች ለቤተ ክርስቲያን ሆነ ለማህበረሰቡ ትልቅ አስተዋጽኦ አለው በማለት ሀሳባቸውን የገለጹት ደግሞ አገልጋይ አክሊሉ ተስፋዬ ናቸው።
የዶኒኮ Bible College ዛሬ ወደ 500 የሚደርሱ ተማሪዎችን በተለያየ የትምህርት መስክ አስመርቋል። ይህ ደግሞ ለቤተ ክርስቲያንም ይሁን ለማህበረሰቡ ትልቅ ግብአት ነው ብዬ አስባለሁ። ቤተ ክርስቲያን ላይ ያሉ አገልጋዮች በሁሉም ዘርፍ ማለትም politically፣ economically፣ socio culturally፣ technologically፣ legally፣ environmentally, in every aspect ተጽዕኖ የሚፈጥሩ መሆን አለባቸው። የቤተ ክርስቲያን ኩሬነት የሚቀርበት፣ ቤተ ክርስቲያን እንደ ወንዝ የምትፈስበት ጊዜ ነው ብዬ አስባለሁ። ከዛ ባሻገር ደግሞ Christian leader መሆናቸው፣ Bible መማራቸውን በኩራት የሚናገሩበትና ሌሎች ደግሞ የነሱ የሰጡትን አክብሮት አይተው እንዲያከብሩት ምክንያት የሚሆኑበትን መልእክት ማስተላለፍ እወዳለሁ።
500 ተማሪዎችን ያስመረቀው ዶኒኮ ሴሚናሪየም የምረቃ መርሃ ግብሩን ለተመራቂዎች እውቅና በመስጠትና ከፍተኛ ነጥብ ላመጡ ተማሪዎች የሜዳሊያ ሽልማት በማበርከት የምረቃ መርሃ ግብሩን አጠናቋል።
ተመልካቾቻችን፣ እንግዲህ በደብረ ዘይት ከተማ ተገኝተን ያሳለፍነው ጊዜ ይህንን ይመስላል። ዳኒኮ እንግዲህ ከፍተኛ የሆነ የወንጌልን ስራ ከመስራት አንጻር፣ ብዙ ተማሪዎችን በወንጌል ከማሳደግ አንጻር እንግዲህ ሰፊ ስራ እየሰራ ይገኛል። ላለፉት 10 ዓመታት ተማሪዎችን በማስተማር በማብቃት የተማረ ዜጋን ከማፍራት አንጻር፣ የተማረ የቤተ ክርስቲያን አገልጋይ፣ የተማረ ሰባኪ፣ የተማረ አገልጋይ ከማፍራት አንጻር ትልቅ ስራ እየተሰራ ይገኛል። አሜን ቲቪም በደብረ ዘይት ከተማ ተገኝተን ይህንን ወደ እናንተ አድርሰናል ማለት ነው። አብራችሁን ቆይታ ስላደረጋችሁ ከልብ አመሰግናለሁ። ሰብለ በቀለ ነኝ አብሬያችሁ ቆይታ ያደረኩት። መልካም ጊዜ፣ መልካም ቆይታ።